እንደሚታወቀው Bybit ሰሞኑን virtual እና physical Mastercard ይፋ አድርጓል። ይህ ለኢትዮጵያውያን ወጣቶች የ online business የመስራት ጉዞ በየጊዜው እየቀለለ መሄዱን ማሳያና ወሳኝ ካርድ ነው። ይህ Mastercard እንዴት በቀላሉ በኢትዮጵያ አድራሻና ስልክ ቁጥር በመጠቀም በ2 ደቂቃ ብቻ ማውጣት የሚያስችለንን ትክክለኛ መንገድ አሳያችኋለሁ። እስካሁን የቻናል ቤተሰብ ካልሆናችሁ subscribe እና የደወል ምልክቱን በመጫን ማስተርካርድን ጨምሮ ስለ PayPal፣ Payoneer እና ተጨማሪ የኦንላይን የክፍያ መንገዶችን ብዙ መረጃ ማወቅ ትችላላችሁ። መጀመሪያ ማድረግ ያለባችሁ Bybit account መክፈትና verify ማድረግ ነው። ይህን ደግሞ በቀላሉ Bybit web browser ላይ ገብታችሁ bybit.com ላይ ወይም ደግሞ Bybit application ላይ አውርዳችሁ create ማድረግ ትችላላችሁ፣ verify ማድረግ ትችላላችሁ። መታወቂያችሁን ተጠቅማችሁ ፓስፖርት ወይ national ID ወይም license ID ተጠቅማችሁ verify ማድረግ ትችላላችሁ። ሙሉ ስለ Bybit አከፋፈት ከፈለጋችሁ ደግሞ የተሰራ ቪዲዮ ቻናሌ ላይ ወይም description ላይ ታገኙታላችሁ። አሁን apply እንዴት እንደምታደርጉ እንሄድ። ቀጥታ ወደ Bybit application ላይ ትገባላችሁ ወይም Bybit home page ላይ ትገባላችሁ። በሁለት አይነት option apply የሚለውን ማግኘት ትችላላችሁ። የመጀመሪያው option እዛ home page ላይ more option ትሉና ወደ መጨረሻ አካባቢ ፋይናንስ የሚል አለ። ፋይናንስ ከሚለው ወደ ታች ካርድ የሚለውን click ማድረግ ትችላላችሁ። ወይም ደግሞ assets የሚለው ላይ ትገቡና apply cards የሚል አለ። እሱ ጋር card apply ትሉታላችሁ። ከዛ live the crypto life with Bybit card የሚል አለ። ከዛ ወደ ታች ስትወርዱ get your card የሚል አለ። እሱን click ስታደርጉት country of residence ይጠይቃችኋል። ኢትዮጵያ ትሉታላችሁ። Basic currency USD ነው ይላችኋል። Accept ታደርጋላችሁ። Confirm ታደርጋላችሁ። ከዛ ወደ identity ይወስዳችኋል። Identity verification verify አድርጋችኋል ወይስ አላደረጋችሁ የሚለውን check ያደርጋል። Verify ካላደረጋችሁ እዚህ ጋር ታቆማላችሁ ማለት ነው። እናንተ verify ማድረግ አለባችሁ። Check ያደርጋል። Success ብሎ ይሄዳል ማለት ነው። Already verify ካደረጋችሁ ከዛ next ትላላችሁ። Next ካላችሁ በኋላ ወደ address information እንድታስገቡ ይጠይቃችኋል። Address information ላይ street address ታስገባላችሁ። እናንተ just የሆነ ነገር ብጽፉ ሙሉ street address ኡን ያመጣላችኋል። ያገኛችሁትን አስገቡ። እናንተ የምታውቁት ወይም እናንተ አካባቢ ከሆነ የግዴታ የእናንተ ሰፈር ወይም መታወቂያችሁ ላይ ያለ መሆን የለበትም። የሆነ address ማስገባት ትችላላችሁ። ከዛ building number እና apartment number ይጠይቃችኋል። ከፈለጋችሁ ማስገባት፣ ካልሆነም ደግሞ box አለች፣ no building no apartment ብላችሁ ማስገባት ትችላላችሁ። ከዛ city ይጠይቃችኋል። City የሚለው ላይ አዲስ አበባ፣ province የሚለው ላይም አዲስ አበባ፣ አዲስ አበባ ከሆናችሁ፣ ሌላ ቦታ ከሆናችሁም ደግሞ ያላችሁበትን ቦታ ታስቀምጣላችሁ። Postal code እንደዚሁ ለአዲስ አበባ 1000 ታስገባላችሁ። ለተለያዩ ክልሎች ወይም ለሌሎቹ ደግሞ አሁንም አላቸው postal code፣ Google ላይ ገብታችሁ check ማድረግ ትችላላችሁ። ወይም ደግሞ 000 አራት ዜሮዎች ማስቀመጥ ትችላላችሁ። ከዛ ይህን part ካለፋችሁ በኋላ ወይም next ካላችሁ በኋላ ለምንድን ነው የምጠቀመው፣ trading ነው ወይ crypto ለመጫን ነው ወይ የሚል አለ። እናንተ የፈለጋችሁትን ከሶስቱ አንዱን መምረጥ ትችላላችሁ። ከዛ employment status የፈለጋችሁት መሙላት ትችላላችሁ። Source of income እንደዚሁ 10,000 ዶላር በታች ነው፣ ከ10,000 እስከ 100,000 ነው ወይም ከ100,000 በላይ ነው የሚጠይቃችኋል። የፈለጋችሁትን ማስገባት ትችላላችሁ። ከዛ next ትላላችሁ። ከዛ mobile number ታስገባላችሁ። Referral code ካለ referral code ታስገባላችሁ። Email add ካላደረጋችሁ email ታደርጋላችሁ። ሁለት box ኦችን check check ታደረጉና agreement box ኦች አሉ፣ confirm ትሉታላችሁ። ከዛ ስልክ ቁጥራችሁን verification code ይልክላችኋል። Email verification code ይልክላችኋል። እነሱን confirm ታደርጋላችሁ። ከዛ በኋላ under review ይላል። ከ1 ደቂቃ ወይ 2 ደቂቃ በኋላ virtual card ኣችሁ ማግኘት ትችላላችሁ። ከጊዜ በኋላ ደግሞ physical Mastercard ማዘዝ እንደምችል ታውቀውናል። Bybit Mastercard advantage ኦች ምንድን ናቸው ወይም ጥቅሞቹ ምንድን ናቸው የሚለው cryptocurrency fund ማድረግ እንችላለን። አመታዊ fee ወይም ክፍያ የለውም። Cashback አለው። Transaction በ Mastercard በፈጸምን ቁጥር ከ2 እስከ 10% የሚሆን cashback አለው። Virtually ክፍያዎች መክፈል እንችላለን። በተጨማሪም ደግሞ እዛው Mastercard ላይ ብር በማስቀመጥ ወለድ ማግኘት እንችላለን። እስከ 8% የሚሆን ወለድ ማስቀመጥ እንችላለን። ደግሞ virtual card issue ለማድረግ ሌሎች ብዙ ዶላር ይጠይቃሉ። እነዚህ ግን ምንም አይነት ዶላር አይጠይቅም virtual issue ለማድረግ። ሌላ ደግሞ physical Mastercard ነው። Mastercard በሚቀበለው ሁሉ ይሄ Mastercard available ነው ማለት ይሄ ትላልቅ ሀገሮች ላይ Mastercard ስለሚሰራ anywhere መጠቀም እንችላለን። ይሄ Mastercard Netflix መጠቀም እንችላለን። ለ Prime፣ ለ Spotify፣ ለ ChatGPT እነዚህ main አጋሮቹ ናቸው። እነሱ ላይ easily transaction መፈጸም እንችላለን።
ለ VIP ዎች ደግሞ በየትኛውም ሀገር ላሉ VIP የ Bybit user ኦች free የሆነ Bybit card deliver ማድረግ ይችላል። Strong security ነው። በጣም ጠንካራ ነው። Two factor authentication ያለው ነው እና ደግሞ high spending limit አለው። እስከ 5000 ዶላር ድረስ በቀን ውስጥ spend ማድረግ እንችላለን። Disadvantage ኡ ደግሞ ወይም በ USD ብቻ ነው ያለው፣ ዶላር ብቻ ነው፣ ዩሮ የለውም፣ ፓውንድ የለውም። Even ደግሞ limited ነው። በ crypto ብንሄድ ሰባት crypto ዎችን እነሱን ብቻ ነው የሚቀበለው። Maybe ከጊዜ ሂደት በኋላ fiat ም crypto ሊጨምር ይችላል ማለት ነው። በቀጣይ ደግሞ proof of address verify በማድረግ እንዴት Mastercard ልናገኝ እንደምንችል ደግሞ የተሰራ ቪዲዮ አለ፣ ገብታችሁ ማየት።